ኢየሱስ ብዙ ጊዜ ጴጥሮስን ሲጠራ፣ ዮሐንስን ሲጠራ፣ ሐዋርያትን የሚጠራበት አጠራር መጥቶ የሆነ በሚያባብልና የሆነ ደስ በሚል የቃል ንግግር አይደለም። ኢየሱስ ቃል በቃል ነው። እኔን የሚወደኝ ቢኖር አለ ራሱን ምን ይበል? ይካድ። እኔን የሚወደኝ ቢኖር መስቀሌን ምን ይበል? ይሸከመኝ። አውቃለሁ እኔን እንደምትወዱኝ አለ። እርሱም ብቻ አይደለም አለ፣ እኔን ከእናቱ ከአባቱ ከወንድ ልጁ ከቤተሰቡ ሁሉ የሚወደኝ ቢኖር እርሱ እኔን ምን ይበለኝ? ይከተለኝ። ከዛ በኋላ ምን እንዳለ ታውቃላችሁ? ነፍሱን ሊያገኝ የሚሞክር አለ እርሱ ምን ይላል? ያጠፋታል። ነፍሱን ግን ስለ እኔ ምን የሚል የሚያጠፋ እርሱ ምን ይላታል? ያገኛታል። ይቺን ቃል እንድትሉ ትፈልጋለሁ። ነፍሱን ግን በሉ እስኪ ስለ እኔ የሚያጠፋ ያገኛታል። አንድ ነገር እንድታስተውሉ የምፈልገው ክርስትና የሚጀምረው ነፍሳችሁን ስለ ኢየሱስ አጥፍታችሁ ነፍሳችሁን በኢየሱስ በኩል የምታገኙበት የህይወት ስርዓት ነው። ብዙ ጊዜ ክርስትና ህይወት ብቻ የሚገኝበት እንዳይመስላችሁ። አየ ህይወትን የምታገኙት የምትሰዉትና የምታጠፉት ነገር ሲኖር ነው። ኢየሱስ እኔን ልትከተሉኝ ስትፈልጉ አለ ነፍሳችሁን መሰዋትና ነፍሳችሁን ማጥፋት አለባችሁ። መጀመሪያ አንድ ሰው ኢየሱስን ለመከተል ሲነሳ ነፍስን የመግደል ወይም ነፍስን የማጥፋት ስራ ነው መስራት ያለበት። ነፍስን የሚያጠፋ ያ ሰው አለ ስለ እኔ ስለሆነ የሚያጠፋው ነፍሱን ምን ይላታል? ያገኛታል። ነፍሱን ግን በራሱ የሚያገኛት ሰው ምን ይላታል? ያጠፋታል። ምክንያቱም በራሱ ሰው እርሱ ጋር ምን ስለሌለ፣ ህይወት ስለሌለ። ነፍሱን ግን ለኢየሱስ ብሎ የሚያጠፋ ያ ሰው ኢየሱስን ግን ህይወትን ምን ይላል? ያገኛል። ስለዚህ ነፍስ ማለት ምን ማለት ነው? ብዙ ጊዜ ነፍስ የሚመስለን ነፍሱን እዚህ ጋር የሚያጠፋ ብሎ ሲያስብ በቃ እኔ ለኢየሱስ እስከ መጨረሻው ሄጄ ራሴን እሰጠዋለሁ፣ ኢየሱስን ትክዳለህ ወይስ አትክድም በምባልበት ጊዜ የዛን ጊዜ ብቻ አይደለም ይሄ የሚያወራው። ነፍስ ማለት የሰው ልጅ ፍቃድ፣ እውቀትና ስሜት ያለባት ክፍል ናት። ስለዚህ ኢየሱስን ለመከተል ስትነሱ ነፍሳችሁን ማጣት ወይም ደግሞ ነፍሱን ለኢየሱስ ስትሉ ማጥፋት አለባችሁ። ነፍስን ማጥፋት ማለት ፍቃዳችሁን፣ ስሜታችሁን፣ እውቀታችሁን ነው የምታጠፉት። ያን ጊዜ ነፍሳችሁን ስለ እርሱ የምታጠፉ ከሆነ ነፍሳችሁን ታገኙታላችሁ። አያችሁ፣ እግዚአብሔር መጽሐፍን ስታዩ ጴጥሮስንና ዮሐንስን ሲጠራቸው ከእናትና ከአባታቸው ጋር አብረው ሆነው አሳ እያጠመዱ አያቸው። ተከተለን ያሉት፣ ተከተለን ያላቸው፣ ተከተሉኝ ባላቸው ጊዜ መጽሐፍ ሲናገር ዮሐንስም ጴጥሮስም ያዕቆብም አባታቸውንና መረባቸውን ትተው ምን አሉት? ተከተሉት። ማለትም አባት እያለ ሲያወራ ተራ ነገር አይደለም። አይ አባትን የመሰለ ነገር ከእናትና ከአባት ቤት በአንድ ጊዜ የሆነ somebody መጥቶ ናውጣ ሲል ዘለህ ትወጣለህ? ምክንያቱም በአባትና በልጅ መሃል ያለ ትልቅ ፍቅር አለ። አይ ጴጥሮስ ከአባቱ ጋር አብሮ ሲሰራ አባቱ እድሜ ልኩን ጴጥሮስን መማር ባለበት የአሳ አጠማመድ አስተምሮታል። ስለዚህ የማናችንም የሁላችንም family ከኛ የሚጠብቀው ነገር አለ። ልጄ ተምሮ ወይ ልጄ እንደዚህ፣ ልክ እንደዛም የጴጥሮስ አባት ልክ እንደዛ የዮሐንስ የነ ያዕቆብ አባት ያስባል። ነገር ግን ኢየሱስ መጥቶ ጴጥሮስንና ዮሐንስን ሲጠራቸው ከአባታቸው ጋር እንኳን እንዲያወሩ ጊዜ አልነበራቸውም። ትተው ተከተሉት ነው የሚለው። የሆነን ስፍራ መጽሐፍን ስታነቡ አንድ ከመሃላቸው የነበረ ሐዋርያ ኢየሱስ ሆይ አለው፣ አባቴን ቀብሬ እንድመጣ ፍቀድልኝ ሲለው አባትህን ተወው፣ ሙታንን ሙታን ምን ይበላቸው። ይሄም ማለት በዛ ሐዋርያ ውስጥ ያለውን ትልቅ የነፍስ ስሜት እየገደለ ነው። አይ አባትን የመሰለ ነገር ሞቶብህ እያለቀስክ እያነባህ ነው የምትሄደው፣ አባቴ ሞቶብኛል ብለህ። ኢየሱስን ግን ሲከተሉት ይሄኛውን ስሜታቸውን እንኳን እንዲገድሉት አድርጓል። አይ ነፍሱን ስለኔ የሚያጠፋ እርሱ ምን ይላታል? ያገኛታል። ስለዚህ ነፍስ በሚባለው የህይወት ስርዓት ውስጥ ፍቃድ፣ እውቀት፣ ስሜት አለ። አይ ስሜት አላችሁ፣ ሰዎችን የምትወዱበት፣ የራሳችሁን ፍላጎት የምታደርጉበት፣ ለራሳችሁ ዓላማ የምትወጡበት፣ የምትገቡበት። ስለዚህ ዮሐንስንና ጴጥሮስን ሲጠራቸው አንዱን ሐዋርያ አባትህን ተው ሙታን ይቅበረው አንተ ተከተለኝ ሲላቸው እየነካቸው ያለው ስለ ስሜታቸውን ነው። እነዛን ሁሉ ደፍነው ሲከተሉት የሆነ የተገደለ የሆነ የስሜት part አላቸው። እነዛ ሰዎች ለኢየሱስ የሰውለት የሆነ personality በውስጣቸው አለ። ለዚህ ነው ጴጥሮስ ጌታን እንደዚህ አለው፣ ጌታ ሆይ አለው፣ እኛ ስንከተልህ ስንት ትተን ተከተልን? ስንት ትተን? 15 ትተን፣ 20 ትተን፣ አምስት ጓደኞቼንና አንተ ምናምን ሁሉን ትተን ምን አለን? ተከተልን። አይ አባቴን ቀብሬው ልምጣ የለ፣ እናቴን የለ። እነዚህን ሁሉ ግን ኢየሱስ ገና ሳይከተሉት በፊት ነግሯቸዋል። ማንም እኔን የሚከተለኝ ቢኖር አለ መጀመሪያ የሚያደርገው ነገር ገና ሳይሰቀል እኮ ነው።
መስቀሌን ይሸከማል። ማንም እኔን የሚከተለኝና የሚወደኝ ቢኖር አለ፣ እኔን ከእናቱ ያስበልጥ፣ እኔን ከእህቱ ያስበልጥ፣ እኔን ከወንድሙ ያስበልጥ፣ እኔን ከጓደኛ ያስበልጥ። አይ አብሮ ላላደገው፣ ላልወደደ፣ ጊዜ አብሮ ላላሳለፈ ሰው እንደዚህ አይነት ፍቅር አትሰጥም። ኢየሱስ እኮ 3 ዓመት ተኩል ነው ያስተማራቸው። እነ ጴጥሮስን ቢያንስ ቢበዛ ቢያንስ 5 ዓመት ምናምን አብሯቸው ቢቆይ እኮ ነው። ነገር ግን ረጅም ዓመት አብረውት ከቆየ ከቤተሰባቸው እንዲለዩ ያደረጋቸው አንድ ነገር ነው። ነፍሳቸውን አጥፍተዋል። እስቲ እኔ ለኢየሱስ በሉ እስቲ ነፍሴን አጠፋለሁ። ነፍሳችሁን የምታጠፉ ከሆነ ታገኙታላችሁ። አይ ነፍሱን ግን የሚያገኝ አለ እርሱ ምን ይላታል? ያጠፋታል። ምን ማለት ነው? ነፍሱን የሚያገኝ ማለት ለፍቃዱ፣ ለስሜቱ፣ ለእውቀቱ የሚኖር ሰው ማለት ነው። አይ ለእግዚአብሔር ነገር ተለይተህ ኑር እያለ እግዚአብሔር ሲናገርህ፣ no እግዚአብሔር እኔ ዛሬ church መሄድ አልፈልግም፣ እግዚአብሔር ልጄ እፈልግሃለሁ ና እያለ፣ no እኔ ከጓደኞቼ ጋር ብዝናና ይሻለኛል፣ no እኔ ከጌታ። እነዛ ሰዎች የስጋቸውን ፍቃድና ስሜት የሚፈጽሙ ሰዎች ናቸው። ብዙ ክርስቲያኖች በእግዚአብሔር ቤት አሉ። ብዙ የእግዚአብሔር ልጆች ብዙ church አሉ። ነገር ግን እስከ መጨረሻው የሚጸኑ የእግዚአብሔር ልጆች ጥቂቶች ናቸው። አብዛኛዎቹ ከእግዚአብሔር ቤት ይወጣሉ። አይ አሁን እንኳን የምናውቃቸው በጌታ ቤት ድሮ ይዘምሩ የነበሩ ወጣቶች አሁን ጌታን ትተው ዘፈን እያወጡ ነው። ዘፋኝ እየሆኑ ነው። ለምን ይመስላችኋል? እነዛ ሰዎች ከመጀመሪያው ጌታን ሲቀበሉ እውነተኛ የሆነ የኢየሱስ ቃል አልበራላቸውም። ቢበራላቸው ኖሮ ነፍሳቸውን ስለ እርሱ ምን ይሉ ነበር? ያጠፉ ነበር። አየህ፣ ኢየሱስ ነፍሱን ስለ እኔ የሚያጠፋ እርሱ ነፍሱን ምን ይላታል? ያገኛታል። አየህ፣ ክርስትና ነፍስን በማጥፋት ከዛን በማግኘት የሚካሄድ የህይወት ስርዓት ነው። ለዚህ ነው ብዙ ጊዜ እኛ ወጣቶች የእግዚአብሔር ነገር ስላልበራልንና ስላልተገለጠልን አገልጋዮቻችንም እያባበሉን እውነቱን ሳይነግሩን እያመጡን church ኑ፣ እሁድ ኑ፣ ቅዳሜ አትቅሩ፣ እንደዚህ አትጥፉ እያሉ ስለሆነ የሚጠሩን አልገባንም ትክክለኛው የኢየሱስ ነገር። አየ game አለ፣ ቴኒስ አለ፣ እንደዚህ ትጫወታለህ እያለች ስለሆነ ቤተ ክርስቲያን አንተን ለመያዝ፣ እናንተን ለመያዝ፣ ወጣቶችን church ለመያዝ፣ በክረምት በቃ campfire ምንም ምንም ወጣትን ለመያዝ ጉዞም ምንም እያዘጋጀች ይሄ አይደለም ትክክለኛው ወንጌል። አይ በዚህ መንገድ የወጣ ትውልድ ነው አሁን ከእግዚአብሔር ቤት እየወጣ ያለው። Church መናገር ያለባት አንድ ነገር ነው። የሚመጣውን ትውልድ እውነተኛ የሆነውን የእግዚአብሔርን ወንጌል መናገር አለባት። ያም ወንጌል ነፍሱን ስለ ኢየሱስ የሚያጠፋ ነገር ግን የሚያገኝ ሰው ነው። አይ ነፍሱን ስለ እኔ የሚያጠፋ ሲል ስለ እኔ ፍቃዱን የሚሰጥ፣ ስለ እኔ ስሜቱን የሚሰጥ፣ ስለ እኔ እውቀቱን የሚሰጥ። አይ የመተኛት ፍቃድ አለኝ፣ የመነሳት ፍቃድ አለኝ፣ የፈለኩበት የመሄድ የመጫወት ፍቃድ አለኝ። ነገር ግን እኔ ነፍሴን ለራሴ አጥፍቼ ለኢየሱስ የሰጠው ሰው ነኝ። ስለዚህ እኔ መውጣት አልፈልግም። ነፍሴን ለሱ አስገዝቻለሁ። ሕይወቴን ለሱ አስገዝቻለሁ። ሕይወት የሚበራልህ ይሄ ቃል ሲገባ ነው። አይ እግዚአብሔር መጥቶ አብርሃምን አንድ ነገር ነው ያለው። አብርሃም ከእናትና ከአባት ከቤተሰብ ከዘር ተለይተህ ውጣ። አብርሃምን እግዚአብሔር ሊባርከው ያዘጋጀለት ትልቅ በረከት አለ። አብርሃም እግዚአብሔር የተናገረውን ነገር በእምነት አየና አንድ ውሳኔ ነው የወሰነው። አይ አብርሃም ሊያገኝ የሚፈልገውን ክብር የሚያገኘው ቤተሰቡን ሲያጣ ብቻ ነው። አብርሃም ሊያገኝ የሚፈልገውን ያንን በረከት የሚያገኘው ከእናትና ከአባቱ ቤት ሲለይ ብቻ ነው። ስለዚህ አብርሃም ስለ እግዚአብሔር ሲል፣ አብርሃም እግዚአብሔር ስለተናገረው ስለ ተስፋ ሲል ነፍሱን ነው የሰዋው። ነፍሱን ሰዋ ማለት አብረው ካደጉት ካሳደጉት ከእናትና ከአባቱ ቤት ወጣ ማለት ነው። ክርስትና ማለት ለኢየሱስ ነፍሳችሁን ሰውታችሁ ኢየሱስን የምትከተሉበት የህይወት ስርዓት ነው። ዛሬ ይሄ መንፈስ እንዲበራላችሁ እኔ በኢየሱስ ስም እጸልያለሁ። ወጣቱ ይሄ መገለጥ እንዲገባበት እጸልያለሁ። እስቲ አባ አባት ሆይ በሉ እስቲ፣ አባ አባት ሆይ በሉ እስቲ፣ ቃልህን አብራልኝ በሉ እስቲ፣ ቃልህን አብራልኝ በሉ እስቲ። ማንኛውንም ነገር ለማግኘት የምትፈልጉ ከሆነ ከማግኘታችሁ በፊት መሰዋት የሚባለውን ነገር ማሰብ አለባችሁ። ለዚህ እኮ ነው ጳውሎስ ሲናገር እንደዚህ አለ፣ እኔ ከዚህ በኋላ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ምን ይላል? ይኖራል። ምን ማለት ነው? እኔ ከዚህ በኋላ ሕያው ሆኜ አልኖርም ማለት የራሴ ፍቃድ፣ እውቀት፣ ስሜት የለኝም። ስለዚህ እኔ የምወደውን ማድረግ አልችልም። እኔ ፍቃዴን ሳይሆን ፍቃዱን ላደርግ ነው የተፈጠርኩት። እኔ ስሜቴን ሳይሆን ስሜቱን ልገልጥ ነው የተፈጠርኩት። ሐሳቤን ሳይሆን ሐሳቡን ላካሄድ ነው የመጣሁት።
ስለዚህ እኔ ጳውሎስ ሕያው አይደለሁም አለ። ኢየሱስ ግን በእኔ ውስጥ አለ ሕያው ሆኖ ምን ይላል? እውነተኛ ክርስትና ይሄ ነው። ነፍስህን ታጠፋና ኢየሱስን በሕይወት ላይ ሕያው ታደርገዋለህ። ይሄ መገለጥ የገባ ጊዜ ወደ እግዚአብሔር ቤት ለመምጣት አንተን የሚከለክል ምንም አይነት ነገር አይኖርም። ወደ እግዚአብሔር ቤት እንድትመጣ የሚስብ ነገርም አይኖርም። ይሄ እስካልገባ ድረስ ግን ወደ እግዚአብሔር ቤት ዝም ብለህ እየመጣ ነው የምትደክመው። የሆነ ጊዜ ከእግዚአብሔር ቤት መሄድ አይቀርም። እግዚአብሔር ከዚህ ወጣት፣ ከዚህ ትውልድ ይሄንን ይፈልጋል። ስሜቱን ለእግዚአብሔር የሚሰዋ፣ ፍቃዱን ለእግዚአብሔር የሚሰዋ፣ እውቀቱን ለእግዚአብሔር የሚሰዋ ትውልድ እግዚአብሔር ይፈልጋል። በዛ ትውልድ እግዚአብሔር ራሱን መግለጥ ይጀምራል። ምን ያህሎቻችሁ ናችሁ በህይወታችሁ ላይ ለእግዚአብሔር ራሳችሁን እየሰዋችሁለት ያላችሁ? ምን ያህሎቻችሁ ፍቃዳችሁን እየሰጣችሁ ነው? ራሳችሁን ቆም ብላችሁ እንድታዩና እንድትመለከቱ እፈልጋለሁ። አይ፣ የምትወዱትን ለማግኘት የምትፈልጉ ከሆነ የምትወዱትን ማጣት አለባችሁ። አይ፣ ከኔ ይልቅ እናትና አባቱን የሚወድ ሲል እናትና አባትን እንደምትወድ ያውቃል። ነገር ግን እሱን ለማግኘት ስትል ግን የምትወደውን person ከህይወት ላይ ማጣት አለብህ። ለዚህ አይደለም መጽሐፍ ሲናገር ሰውም ከእናትና ከአባቱ ምን ይላል? ይወጣል ካለ በኋላ ከሚስቱም ጋር ምን ይላል? ይጣበቃል አይደለም የሚለው? ስለዚህ ሴትም ወንድም ትላንት አብረው ካሳደጉት ከእናትና ከአባቱ ቤት ጥላ እንድትወጣ የሚያደርገው የገባባት ምንድን ነው? ፍቅር ነው። ዛሬ ከእናትና ከአባት ሁላችንም ልጅ እያለን እናስባለን። እኔማ ከእናቴ ጋር አንድ ላይ ነው የምሞተው እንላለን። አንልም እንዴ? እንላለን። እኔማ ከአባቴ ጋር አንድ ላይ ነው ምንሞተው ምናምን እንላለን። ነገር ግን እድሜያችን በደረሰ ጊዜ ካፈቀርንና ከወደድን በኋላ እናትና አባት የሚባል አእምሮ ራሱ እኛ ውስጥ አይቀመጥም። መቼ ነው እኔ ከዚህ ቤት ወጥቼ እንደው አግብቼ እንትን ምን? አይ፣ ይሄን ሁሉ ዘመን እናትና አባት ቤት ሆነህ ቆይተህ ከእናቴ ውጪ ብለህ ልጅነትን የሰጠች ዘጠኝ የተሸከመችን እናትን አባትን ሁሉ በአንድ ጊዜ እንድትሰዋ የሚያደርገው ከዛ person ጋር የያዘ ፍቅር ነው። ይሄ ፍቅር ውስጡ አንድ ሴት ወይም አንድ ወንድ እስካልገባ ድረስ መቼም ቢሆን ከቤተሰቡ አይወጣም። ኢየሱስ ግን የተናገረው በጣም የከፋ ነው። ከኔ ይልቅ አለ ሚስቱን ራሱ የሚወድ አለ። ከፍ አደረገው step ኡን። አይ፣ እኔ ከእናትና ከአባቴ ይልቅ የምወዳት ሚስቴን ነው ብለህ ወጥተህ ኢየሱስ መጣና no, no, no፣ ከእናትም ከአባትም ከሚስትም በላይ እኔን መውደድ አለብህ። አየህ፣ መግደል ያለብህ ብዙ ስሜት አለ ማለት ነው። ነፍሱን ስለኔ የሚያጠፋ፣ ነፍሱን ስለኔ የሚያጠፋ እሱ ምን ይላታል? እሱ ያገኛታል በሉ እስኪ። አይ፣ አብርሃም እግዚአብሔር የተናገረውን የተስፋ ቃል አልወረሰም? ወርሷል አልወረሰም? አብርሃም የእምነት አባት ተብሏል አልተባለም? የአብርሃምን የህይወት ታሪክ ግን ስታየው እግዚአብሔር ከአብርሃም ህይወት ላይ ብዙ ያሰበው ነገር አለ። እግዚአብሔር አብርሃምን እንኳን ሊፈትነው ሲፈልግ በእጅ ያለውን ይስሐቅን ለእኔ ምን በልልኝ ነው ያለው። ቀላል ነገር አይደለም ይስሐቅን መሰዋት ማለት ለአብርሃም። ግን አብርሃም ለእግዚአብሔር ስሜቱንና ፍቃዱን እውቀቱን የሰዋ ሰው ነበር። እግዚአብሔር ካንተ ከሆነ እኔ ለይስሐቅ ያለኝ ፍቅር ካንተ አይበልጥም፣ ይስሐቅን ቢሆን ላንተ ምን እላለሁ? እሰዋለሁ። ይሄን ያህል ነፍሱን ለእግዚአብሔር የሰዋ ሰው ነው አብርሃም። እግዚአብሔር በዚህ ትውልድ መሃል የሚፈልገው ትውልድ ይሄንን ትውልድ ነው። ነፍሱን ለእግዚአብሔር የሚሰዋ ትውልድ እግዚአብሔር ይፈልጋል። እስኪ አባ አባት ሆይ በሉ እስኪ፣ እኔ አለሁኝ በሉ እስኪ። አባ አባት ሆይ በሉ እስኪ፣ እኔ ራሴን በሉ እስኪ ላንተ መሰዋት እፈልጋለሁ። ዊላ ቫሃሳዲኬ ብሬይዴ ኬቬና ሞሶቬኒያ ማንዳ። ለዚህ ነው መጽሐፍን ሁሉንም ስታዩ ሐዋርያቶች ለኢየሱስ የከፈሉት ጥግ ነገር፣ ጥግ ዋጋ፣ እነሱ ላይ የደረሰባቸው ፈተና እኛ ጋር ቢመጣ እኛ እንንቀጠቀጣለን። መጽሐፍን ሐዋርያት ሥራን ስናነብ፣ ዮሐንስ ወንጌልን፣ ሐዋርያቶች ያለፉበትን የህይወት ስርዓት ስታዩ፣ እነሱ ላይ የተገለጠውን የእግዚአብሔርን ጸጋ ስታዩ፣ እነሱ ከከፈሉት መስዋዕት ጋር ይገባቸዋል ነው የምንለው። እኔም ጨምሮ አንድ ነገር እላለሁ እኮ፣ ሁላችንም እግዚአብሔር በሐዋርያት ዘመን የነበረው ያ ክብር በእኛ ዘመን እንዲገለጥ እንፈልጋለን አንልም? በአባቶቻችን ዘመን የሚሰራው ያ የእግዚአብሔር እሳት በእኛ ዘመን እንዲሰራ እንፈልጋለን አንልም? አባቶቻችን የከፈሉትን ያን ዋጋ እኛ እንከፍላለን እንላለን እንዴ? አይ፣ ብዙዎቻችን focus የምናደርገው አባቶቻችን ላይ የተገለጠውን ክብር ነው። አባቶቻችን ግን የሰዉትን ነገር እኛ መሰዋት ይከብደናል። ለዛ ነው በአባቶቻችን ላይ ያ ክብር የተገለጠው።
አይ መጽሐፍ ሲናገር በሐዋርያትም ላይ ታላላቅ ጸጋና ምን ነበረባቸው? ኃይል ነበረባቸው። አይ ጴጥሮስ ሲያልፍ ጥላው ይፈውስ ነበር። ጳውሎስ በሌለበት የጳውሎስ ጨርቅ ሰዎችን ነፃ ያወጣ ነበር። ለምን ብለህ ስትጠይቅ እኛ ዛሬ በራችንን ዘግተን እግዚአብሔር ሆይ፣ እኔም እላለሁ እናንተ ብቻ አይደላችሁ። እኔ እግዚአብሔር ያስተማረኝ ነገር ነው። በልቤ አንድ ጥያቄ አለ። እግዚአብሔር የቀድሞውን ክብር እንዲመለስ እፈልጋለሁ። በልቤ አንድ ረሃብ አለ። እግዚአብሔር በሐዋርያት ዘመን ይሰራ የነበረውን ያንን መንፈስ አሁንም እንዲያመጣ እፈልጋለሁ። ከዛን እግዚአብሔርን በአእምሮዬ እጠይቀዋለሁ፣ በውስጤ በመንፈሴ እያሰላሰልኩ፣ እግዚአብሔር ሆይ፣ ለምንድን ነው ግን እንደዛ ማትሰራው? ለምንድን ነው እንደዛ ማታደርገው? ለምን እንደ በጴጥሮስ እንደሰራኸው በሐዋርያት ዘመን እንዳነበብነው እግዚአብሔር ያ ክብር ለምንድን ነው በእኛ ዘመን የማይገለጠው ብዬ ሳወራ መንፈስ ቅዱስ መልሶ ለነፍሴ ይነግረኛል። እነሱ የሰዉትን አንተ መሰዋት ትችላለህ ይለኛል የእግዚአብሔር መንፈስ። እነሱ የተዉትን ነገር አንተ መተው ትችላለህ። እነሱ የከፈሉትን ዋጋ አንተ መክፈል ትችላለህ። አይ ጴጥሮስ መጥቶ ኢየሱስን ሲናገር እኛ ሁሉን ትተን ተከተልን፣ ነፍሳቸውን አጡ። አይ ህይወታቸው ሁሉ ስደት ነበር። ህይወታቸው ሁሉ መከራ ነበር። ህይወታቸው ሁሉ በዱር በገደሉ ነበር። ድሆች ሲባሉ ነበር። እስር ቤት ሲወረወሩ ነበር። እነዚህ ሰዎች በጠቅላላ ስሜት የሌላቸው እንዳይመስላችሁ፣ ስሜት አላቸው። ስሜታቸውን ሰውተው ነው። ጳውሎስ እንኳን እኔ ምን አልልም አለ፣ አላገባም አለ። አይ ጳውሎስ አላገባም ሲል ሳሉት ምን ያህል የህይወት part ኡ ቆርጦ እንደጣለ። ይሄንን ቢያንስ እንደ ጳውሎስ እንኳን ይሄ ትውልድ ባይሆን መሰዋት ያለበትን የሆነ ነገር መሰዋት አለበት። ያን ጊዜ እግዚአብሔር ባንተ መስራት ይጀምራል። አንዳንድ ሰው በቃ አታገባም ሊለን ነው እንዴ ሲሳይ እያለ ነው። አግቡ። ጴጥሮስም ሚስት አለው። ነገር ግን ጴጥሮስን ካያችሁት ጴጥሮስ ይላል በሄደበት ምሽግም ሲገባ ሚስቱን ምሽግ ይዞ ይገባል። ሲጾም ሚስቱንም ያጾማታል። ወንጌል ስርጭት ሲወጣ ጴጥሮስ ሚስቱን ነው ወንጌል ስርጭት ይዟት የሚወጣው። እሱ የሚሰብክ ከሆነ የጴጥሮስ ሚስት tract ትበትናለች። ጴጥሮስ ባለበት ስፍራ ሁሉ የጴጥሮስ ሚስት አላት። ሙሉ ጴጥሮስ የሚገርመው ሙሉ ቤተሰቡን ነው የሰዋው። ስለ አንድም ቀን ጴጥሮስ ልጁን አጫወተ የሚል እኮ የለም መጽሐፍ ላይ። አንድም ቀን። አየህ፣ እነሱ ላይ ያለውን ክብር የምንፈልግ ከሆነ እነሱ የሰዉትን አስተዋው ነው እኛ መሰዋት ያለብን። አባቴ ሞቶብኛል ሲሳይ ብለኝ ቶ አባትህን ሙታን ይቅበራቸው ተከተለኝ ብለህ እሺ ትለኛል። ደውላ እናቴ ተቆጣችኝ ብለህ ትመለሳል። ዘመድ ምን ይለኛል ትላል። እነሱ ግን ድንጋይ ነው የሆነው ልባቸው። በቃ ዛሬ የነሱ ልብ ወደኛ በኢየሱስ ስም ይምጣ። በሐዋርያት ላይ የነበረው ክብር ከመምጣቱ በፊት በሐዋርያት ላይ የነበረው ያ ልብ ወደኛ ይምጣ። ሐዋርያት ላይ ከነበረው ክብር በፊት የነሱ ልብ ለኛ ይሰጠን። ለአንዳንዱ የጴጥሮስ ልብ ይሰጠው፣ የዮሐንስ ልብ ይሰጠው፣ የያዕቆብ ልብ ይሰጠው፣ የጳውሎስ ልብ ይሰጠው፣ የማርያም ልብ ይሰጠው፣ የነ ማርታ ልብ ይሰጠው። ለአንዳንዱ የእስጢፋኖስ ልብ ይሰጠው። ትሰዋለህ። ዛሬ ዛሬ ትሰዋለህ። ነፍስህን ትሰዋለህ። ነፍስህን የምትሰዋ ከሆነ ሕያው ጌታን ታገኛለህ። ኃጢአትን ትሰዋና ጽድቅን ታገኛለህ። ሕግን ከሕይወት ትሰዋና ጸጋን ታገኛለህ። ሁሉም ነገር የሚገኘው በመስዋዕት ነው። ሁሉም ነገር የሚገኘው በመሰጠት ነው። ሳይሰጥ ሳይሰዋ የሚመጣ የእግዚአብሔር ክብር የለም። ዋጋ ሳይከፈል ልብ ሳይሰጥ የሚመጣ የእግዚአብሔር ቅባት የለም። እኔ አለቅሳለሁ፣ ይሰማኛል። የእግዚአብሔር ልጆች ከእግዚአብሔር ቤት ሲወጡ ወይኔ የእግዚአብሔር ክብር እላለሁ። አይ ከስር መሰረቱ ይሄ gospel አልገባቸውም እነዛ ሰዎች። አይ አደባባዮችን ሲያገኙ ኢየሱስን ለመካድ ይሞክራሉ። ብዙ ጊዜ ታዋቂ ሰዎችን አይቷቸዋል። ዝናቸውን ላለመነጠቅ ሲሉ፣ የሆነ ስም ካላቸው አብሶ ዝናቸውን ላለመነጠቅ ሲሉ የኢየሱስን ነገር በቃ ስሜታቸውን፣ አይ የነዛ ሰው ስሜትና ፍቃድ ያለው ለሰው ነው። ለዚህ ነው ብዙ ክርስቲያን ልጆች ሰው አልተቀበለንም፣ church አልተቀበለችንም ብሎ ከእግዚአብሔር ቤት ወጥተው ዘፈን የሚያወጡት። አይ የነዛ ሰው ስሜት የሚንቀሳቀሰው ለሰው ነው። Brother፣ ለኢየሱስ የሆነ ስሜት ከዚህ ሰዓት ጀምሮ መፍጠር አለብህ። ያ ስሜት እስከ ፍጻሜ ያስኬድሃል። ያ ስሜት እስከ ፍጻሜ ያስኬድሃል። ለኢየሱስ መኖር የሚፈልግ ትውልድ አለ? እስቲ ለኢየሱስ መኖር የሚፈልግ ትውልድ፣ እመኑኝ፣ ነፍሳችንን ከሰጠነው እናገኛታለን።